ዛሬ የፀሐይ ሰርግ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ወዳችሁና ፈቅዳችሁ ለምትከታተሉኝ ለምታበረታቱ በሙሉ ከልብ ነው የማመሰግነው። ለቻናሌ አዲስ የሆናችሁ ደግሞ ቤተሰብ መሆናችሁን አትርሱ ማለት ነው። ቤተሰብ ሁኑ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቱን on አድርጉ። አዳዲስ ቪዲዮ በምለቃቸው ሰዓት እናንተ ጋር እንድደርሳችሁ ማለት ነው። ቤተሰብ ሁኑ። በ comment የምታበረታቱ በሙሉ ከልብ ነው የማመሰግነው። አሁንም ብርታታችሁ ድጋፋችሁ አይለየኝ። ውድ ኢትዮጵያና ኤርትራውያን ሰላማችሁ ብዝት ትርፍ ይበልኝ። ተናፍቃችኋል። ያው ሰሞኑን ጠፍቻለሁ ማለት ነው። አብዛኞቻችሁ የምትጠይቁኝም አላችሁ፣ ክበሩልኝ፣ ከልብ ነው የማመሰግነው። ያው ትንሽ ስራ busy ስላረገኝ ነው የጠፋሁት። እስኪ ዛሬ ባጭሩ ላሳያችሁ ማለት ነው። ያው ሙሉውን ለመቀረጽ አልተመቸኝም። ባጭሩ ላሳያችሁ ማለት ነው። ያው የምሰራባት የሴትዮዋ የልጇ እህት ነች ማለት ነው። ዛሬ ያገባችሁ በጣም ደስ የሚል ሰርግ ነው። እስኪ መልካም ጋብቻ በሏቸው እና በጣም ደስ ይላል። ያው የወንዶቹ ለብቻ ነው፣ እንደኛ አይደለም። ያው አረቦች ታውቃላችሁ አብዛኞቻችሁ፣ የሴቶቹ ደግሞ ለብቻ ነው። ያው ሙሉ ግን ማንሳት አልቻልኩም። ምግቡን ምናምን ሁሉንም ማንሳት አልቻልኩም ስላልተመቸኝ ነው። እንግዲህ ካሜራማን ሙሉን መቅረጽ አልቻለም። ማንሳት በጎን ማለት ልጅ ስለያዝኩ በአንድ እጄ መያዝ ማንሳት አልቻልኩም ማለት ነው። ይቅርታ ድምጼም ትንሽ ጉንፋን ስለያዘኝ ነው። ኢማራት ያላችሁ ያው ታውቃላችሁ አብዛኞቻችሁ ሐኪም ቤትም ሁሉም ብትሄዱ ሁሉም ተይዞ ነው ያለው። እንደ ወረርሽኝ ማለት ይቻላል ጉንፋን ማለት ነው። ትንሽ እንግዲህ ለድምጼ እና ለጥራቱ ይቅርታ ጠይቃለሁ። ጉንፋን ስላመመኝ ነው ማለት ነው። ድምጼ ያው የተቀየረው ማለት አየሩ ይመስለኛል። ሁሉም ላይ ነው እንግዲህ የታመሙት። አሁን እኔ ያለ የምሰራበት ጋር እንደዛው ሙሉ ታሟል ማለት ነው። እንዳለ ወረርሽኝ ማለት ይቻላል ኢማራት ላይ አሁን የገባው እንደ ጉንፋን ማለት ነው። ያኔ ሙቀት ነው ገና ነው አየሩ ማለት ብርድ አልመጣም። አየሩ ሲቀየር ነው እንደዚህ አይነት ነገሮች እና ኮረና ጠፋ ተብሎ እንደውም ኢማራት ላይ ከማም መልበስ ተትቶ ነበረ። ተትቷን ችግር የለውም ማለት በፊት ቅጣት ነበረ። አሁን ግን ያ ቅጣት ቀርቶ ማለት ከማም ካልተለበሰ 50 ብር ቅጣት ነበረው በፊት ማለት ነው፣ ሳይለብስ የሚሄድ ሰው። አሁን ግን ችግር የለውም አለመልበስ ይቻላል ተብሎ ነበረ። ተመልሶ እንግዲህ ኮረናማ ይሁን ምን ይሁን እንግዲህ አልታወቀም። ጉንፋንም ይሁን ወረርሽኝ ገብቷል ማለት ይቻላል ኢማራቲ ላይ ሁሉም ጋር ነው እንግዲህ የታመሙት። እግዚአብሔር እንግዲህ ምሕረት ያምጣልን፣ ሀገራችንንም ሰላም ያድርግልን። ሀገራችን ላይ ፍቅር ነው ያጣነው። እግዚአብሔር ፍቅር ያድለን እና ተናፍቃችኋል። ያው ጠፍቻለሁ እንግዲህ ዛሬ ብቅ ብያለሁ ማለት ነው። ያው ደስ የሚል ሰርግ ነበር፣ ግን ሙሉውን ማንሳት አልቻልኩም። ለዛ ነው በትንሹ ነው እንግዲህ የማሳያችሁ። እንትኑን በጣም ነው የሚያምረው። ሙሉውን ግን አንስቼ የምግቡንም የሁሉንም ባሳያችሁ ደስ ይለኝ ነበረ፣ ግን ያው ስለማልችል ነው። ካጠገቤ ሕፃን ልጅ ስላለች ሙሉ ማንሳት አልቻልኩም ማለት ነው። በጣም ነው የሚያምረው፣ የእውነት ደስ ይላል ብቻ እና መልካም ጋብቻ ይሆንላችሁ በሏቸው። ሌላ ነገር ደግሞ በሳውዲ አረቢያን ያየሁት ነገር ትናንትና እኔ መቼ እንደተለቀቀ እንደ ማለት መቼ ዕለት እንደተከበረ አላየሁም፣ ግን ትናንት ነው ገና ሚዲያ ላይ ገብቼ ያየሁት እና በ social media በማንኛውም ተለቋል እና የትም ስትገቡ social media እሱን ነው የምታዩት። እና እንዴት የሰይጣን ማለት ሊከበርለት ይችላል ባህሉ አላቅም፣ ብቻ አላቅም። ሳውዲ አረቢያ እንዴት እንደዚህ ሊደረግ እንደቻለ አረቦቹ ጋር አላቅም። እና ኢትዮጵያ ውስጥ እንዳይገባ ይህን ነገር እኛ ማስወገድ አለብን። ኢትዮጵያ ውስጥ ከገባ ታውቃላችሁ ችግር ነው። ስለዚህ ኢትዮጵያ ውስጥ ይሄ ነገር እንዳይገባ በማንኛውም ሃይማኖት ተከታይ ብትሆኑም ይህን ነገር ማስወገድ አለብን፣ ኢትዮጵያ ውስጥ እንዳይገባ። ኢትዮጵያ ከገባ ችግር ነው እና የእውነት እኔ ማየት እራሱ አልቻልኩም። የሆነ በጣም ነው እንትን ያለኝ፣ አላቅም። ቲክቶክ ላይ ብትሄዱ እሱን ነው የምታገኙት። እና እኔ ሳውዲ አረቢያ እንዴት ሊያከብሩ ይሄን እንደቻሉ አላቅም። እኔ ሳውዲም ራሱ የመጀመሪያ ጊዜ ነው እኔ ሳይ ማለት ነው። በእኔ በኩል አይቼ አላቅም። ሳውዲ ሲከበር እንደዚህ ተከብሯል ሲባልም አላየውም። እና የእውነት እኔ የአረቦቹ ራሱ እንዴት በመኪና ምናምን አይታችሁት ከሆነ አረ በጣም የእውነት የሰሩት ስራ በጣም የሚከብድ ነገር ነው እና የሚያስፈራ ነገር ነው። እንዴ ወዴት እየሄድ ነው? ፈጣሪ አምላክ በጣም ከባድ ነው። እንዴት ማለት ሰይጣንን ማስወገድ አለብን እንጂ እንዴት የሰይጣን እንዴ ባህሉ ብለን የእሱን ባህር እንትን ልናከብረው እንችላለን? የእውነት ባህል ብለን የነሱ የሰይጣኑን ምራምር ልናከብርለት ይገባል? አላቅም ብቻ እንዴት ሊያከብሩለት እንደቻሉ። የኞቹም ቢሆን እንግዲህ ሀበሾች በቲክቶክ የሚሆን በማንኛውም ሚዲያ social media ላይ እንግዲህ ሁሉም ይሄን ነገር እንትን እያለ ነው ያየሁት ትናንትና ማለት ነው። ሲሰራጭ ነበር የዋለው ትናንት። ያው መቼ ግን እንደተከበረ አላየሁትም። ትናንት ስለሆነ እኔ ያየሁት ሚዲያ ላይ ትንሽ ጠፍቼ ነበረ እና በጣም የእውነት የሚከብድ ነገር ነው። እንዴት ሊከበርለት እንደቻለ አላቅም። የእውነት በጣም ገርሞኝ ነው ያለው አሁን ድረስ ማለት ነው። እንዴት ሊከበርለት እንደቻለ አረቦቹ እንዴት እንደዚህ ሊያደርጉ እንደቻሉ አላቅም። ብቻ የእውነት በጣም ይከብዳል። ስለዚህ ኢትዮጵያ ውስጥ እንዳይገባ ሁላችንም ይህን ነገር ልናስወግደው ይገባል፣ ልናወግዘው ይገባል። ኢትዮጵያ ውስጥ ከገባ ታውቃላችሁ ችግር ነው በጣም። ይሄ ነገር ገባ ማለት በጣም ከባድ ነው። ስለዚህ ይሄ ነገር ኢትዮጵያ ሊደረግ ስለማይችል በቃ እንደዚህ አይነት ነገሮች ማስወገድ ነው ያለብን። በማንኛውም ሃይማኖት ተከታይ ብንሆን ሙስሊም የሚሆን ክርስቲያን የሚሆን ማንኛውም የእምነት ተከታይ በሙሉ ይህን ነገር ሊያስወግደው ይገባል፣ ሊያስወግድ ይገባል፣ ግድ ነው እና በጣም የሚከብድ ነው። እንግዲህ ለድምፄ ይቅርታ እጠይቃለሁ፣ ጉንፋን ስለያዘኝ ያው ትንሽ ማለት ቃሌን ድምፄ እንትን ስላለብኝ ነው። ለይቅርታ ጠይቃችኋለሁ ማለት ነው። እንግዲህ ሙሉን ባሳያችሁ ደስ ይለኝ ነበረ። እንዳልኳችሁ ልጅዬ ስለሆነ በአንድ ጎን ማንሳት አልቻልኩም። የእውነት ሙሉውን ባሳያችሁ በሰፊው በጣም ደስ የሚል ሰርግ ነበር። ቻት ልጅቷ እዚህ ጋር ቆንጅዬ ልጅ አለች እና እሷ ጋር ስለነበርኩኝ እንግዲህ ካሜራማን ሙሉውን አስተካክሎ ማንሳት አልቻለም። ሙሉውን ባሳያችሁ ደስ ይለኝ ነበር። ሰላማችሁ ብዝት ይበል።